ኑ በተለይ ስለ አቤል አቡና መረጃ የቪዲዮ ማስረጃ ካላችሁ፣ የድምፅ ማስረጃ ካላችሁ፣ የጽሁፍ ማስረጃ ካላችሁ፣ ምናልባት ብቻውን አያመነዝርም አመነዘረ ከምትሉት ግለሰብ ጋር የስልክ ልውውጥ ካላችሁ አምጡት። ይሄ የመጨረሻ የእናንተን ወሬ የምንቀብርበት ሰዓት ነው። ጊዜ አለን የለንም። ጊዜው የወንጌል ነው። ለእናንተ ጠዋትና ማታ እየመጣን ምላሽ አንሰጥም። አሁንም እንድታውቁት እንፈልጋለን። ለእውነት ከቆረጡት ወንድሞች ጎን ነን። ከነሱ ጋር መቆም ከክርስቶስ ጋር መቆም ነው። ከእግዚአብሔር ቃል ጋር መቆም ነው። አታሸማቅቁንም። ወንድሞቻችን ይቀጥላሉ። ወንጌል ይቀጥላል። ተባረኩ።
አሜን። ዛሬ በጣም ደስ የሚል እንግዲህ ሪች እና ባለቤቷ እንደሚመጡ ጸግሽ ነግሮናል። በዚህ አጋጣሚ ምን ተፈጠረ፣ ምን ነበረ፣ ምን ሆነ የሚለውን እናያለን። ወንድማችን አቤል ላይ ያለ መረጃ ግን እንደተባለው እስኪ ወንድምና እህቶችም ወሬውን ሰምቻለሁ። በጣም ብዙ ተስፋ የማደርጋችሁ ብዙ በጣም በጣም ታውቃላችሁ ብዬ የምጠብቃችሁ የነበራችሁ እህቶች መረጃ አለን ስትሉ እንደነበርና ወሬውን ሰምቻለሁ። እስኪ አቤል ያመነዘረበትን መረጃ ስጡን። ኑ ወዳችኋለሁ፣ ቤታችሁ ነው ቤቴ ኑና እኔ ይሄ ሁሉ አልገባኝም። እናንተ በ comment ፋይል ቀይራችሁ እንትን እየቀየራችሁ እዚህ ስትሰዳደቡ ስትጠዛጠዙ ለካ ስራችሁ ሌላ ነበረ። እኔ እናንተን መቼ በዚህ ልጠረጥር? ምክንያቱም የእግዚአብሔርን ቃል እያስተማርኩ እንደ ቃሉ አብረን የእግዚአብሔርን ስራ እየሰራን ነው፣ ጌታን እናስከብረዋለን ብዬ አስባለሁ እንጂ እንደዚህ አይነት ነገር እኔ አስቤ አላቅም። የእውነት ስሰማ ደንግጫለሁ፣ አፍሬያለሁ። ካላችሁ ኑ፣ ችግር የለም፣ ቤታችሁን እወዳችኋለሁ። የተወደዳችሁ እህትና ወንድሞች ናችሁ። ይሄ ቤታችሁ ነው። ኑና መረጃውን አምጡት። አይ አእምሮ የተማርኮ ነው ተወስጄ ነው ተሳስቻለሁ፣ በስማ በለው ነው ካላችሁም ችግር የለም። በቃ ማንም ሰው ይሳሳታል። ምንም ችግር የለም። Okay፣ ምንም ችግር የለም። ነገር ግን በጣም ይደብራል፣ በጣም ይደብራል። እኔ በጣም ማምናችሁ እህትና ወንድሞች፣ በጣም የምተማመንባችሁ ስትሰደቡ እንዳትሰደቡ ሁሉ ለምን why እያልኩ የነበርኩ ልጅ ነኝ። ነገም ከነገ ወዲያ እምላለሁ በእውነት ላይ ስትሆኑ። ግን በዚህን ያህል ደረጃ ሰዎች ደክመው እንኳን የጓደኛችሁን የደከመን ጓደኛችሁን እንኳን መሸከም፣ tolerate ማድረግ፣ መጸለይ የማትችሉ መሆናችሁን በፍጹም ልገምተው የማልችለው ነገር ነበር። ግን እንኳን ሆነ በቃ ሰው ይደክማል። ደክማችሁ ነው ኑ አምጡት መረጃውን። ከሌለ ደግሞ የለም በሉኝ፣ ከሌለ የለም በሉኝ። ከዛ ዳጊም መረጃው እጄ ላይ ያለ ብሏል፣ ያምጣው። ከሌለ የለም ይበል። ከዛ አቤል አቡና ቸርቹ የቱ ነው የሚለውን ይቀጥልና እሱን ደግሞ እናወራለን። እቀጥላለሁ ማለት ነው፣ እቀጥላለሁ። ግን አሁን ማስቀየስ አይቻልም። አያችሁ፣ ትላንትና የሰራችሁት ስትራቴጂ ጠየቅኩኝ፣ እኔ ነኝ የጠየቅኩት ወጥቼ ከአቤል አቡና ጋር እንኳን ተገናኝተን አላወራንም። ስለዚህ አይመለከተውም። እኔ እንደውም ምንም ነገር እንዳታወራ ከማንም ጋር ብየዋለሁ። ቆይቷል፣ አልተገናኘንም። በጌታ ፊት ነው የምነግራችሁ። አይታችሁኛል። እንግዲህ ሱሉልታ church ነበርኩ። እየመጣሁ ወደ ኔትወርክ ወዳለበት ቦታ ቆሜ ነው ያወራኋቸው። Okay፣ አላወራንም፣ አይመለከተውም። ይሄ የእኔ ጉዳይ ነው። እኔ ስለሱ ማቀውንና የተወራው ነገር አለ። አብሬ የማገለግለው ወንድሜ ነው። ወድቆ ደክሞ ከሆነ እኔ አቀነዋለሁ፣ ገስጸዋለሁ፣ አቀነዋለሁ። በትክክል እንቀጥላለን። ዘላለማዊ ወንድሜ ነው ብያቸዋለሁ። ግን ብቻውን ልትመታው የፈለግኩላ ትላንትም ተናግሬያለሁ፣ እደግመዋለሁ። እናንተ የሆነ የሆነ ንጹሕ አእምሮ ያለውን ልጅ ካጣላችሁ በኋላ ሄዳችሁ በጣም ሀሳቢ የመሰላችሁ ወንድሞችም አላል። ግን ወንድም ናችሁ፣ እናንተ ወንድም ናችሁ። እንዴት አድርጌ አልችልበትም። ያኮ ነው የከበደኝ እንጂ በጣም ነው ግብዝነታችሁ። አይደለም ጴንጤ ላይ ላየው ይቅርና ማለት ነው በቤተሰቦቼ ባላመኑ ቤተሰቦቼ ላይ ማየት የማልችለው ነገር ነው የማልችለው። አያቴን እንደዚህ ይለኝ ነበር። በእኛ ቤት ሌብነት የለም ምናምን ይላል ከልጅነትና እቃ ወድቆ እንኳን ማንሳት በጣም ይከብደኝ ነበር። ያን እየሰማው ስላደግኩ አንዳንዴ ታውቃላችሁ ይሁን እንትን የምትሉት ነገር አለ እና ከዛ አንጻር እስቲ ኑና አቅርቡ፣ ኑና አቅርቡ፣ ችግር የለም መረጃውን አምጡት። እዛ መረጃውን ልንየው ያመነዘረበትን በህዝብ ፊት በዓለም ህዝብ ፊት ነው ወታችሁ መረጃ አለን አመንዝሯል ትዳር እያለው ያላችሁ አቤል ትዳር እያለው ያመነዘረበት ሪች ከንፈር ፍትህ ያላችሁ ሁሉ commentator ኦች ዝም ብላችሁ የምታወሩ ጌታን የማታውቁ ጌታን ባላያችሁት እሱ የሳመበትን መረጃ አምጡ። ይህን ሁሉ አምጡና እሱ ላይ ከሌላችሁ የለም። ወንድሜ አቤል ማን እንደሆነ ሁሉ ፊት ትገለጣል፣ ውሸታሞች እንደሆናችሁ። ከዛ ባላችሁ ጉዳይ ደግሞ አላችሁ እውነተኞች ናችሁ። በቃ ችግር የለም። ባላችሁ ጉዳይ እኮ አልተናገርኩም እኮ። መረጃ ስታገኙ ወንድሜ አማን ላይ በቃ ምን ችግር የለም። ልክ ናችሁ። እሰይ እንኳን ሆነ በቃ ወንድሜ ንስሐ ገባበት፣ ወንድሜንም በትክክለኛው መንገድ እንዲሄድ ለነገው መንገዱን እንዲያስተካክል ይሆናል። ምንም አላልኩ አለምልማውን ያለቀ ጉዳይ ነው። አማንን ራሱ አስሬ ማንሳት ለምን አስፈለገ? ለምንድን ነው የምታነሳው? በቃ ጨረስን ምናምን ብላ ንስሐ ገብቶ ቤተ ክርስቲያን እየተከታተለችው ባለ አይመለከትም እኮ በቃ ጨረስክ እንዴ። አንተን ቢሆን እግዚአብሔር እኮ የዓለም ሕዝብ አልቋል። ለምን ትደጋግመዋለህ? አቤል ላይ መረጃ ስለሌለ አማን አማን ትላለህ። አማንም አመነ እኮ በቃ ይኸው አለ። ከዛስ በቃ አምላኩ እኮ ተቀብሎታል። ከዛ አዜ ክርስቲያንና በሰዎች ፊት ደግሞ ሰዎችን ይቅርታ አለ። ሁለት መልክ ስላሳየዋል። ደግማ አማንም ማንሳት ይሄ የመጨረሻ የመጨረሻ አይደለም። ከዳግማዊ ጥላሁን ይቅርና ከሆነ ሕፃን ልጅ ማልጠብቀው አንተ የተማረ ሀገር ላይ ቁጭ ብለህ በጣም የተማርኩ አንደኛ ነበር ሞጣ የባለጠጋ የባለስልጣን ልጅ ነበርኩ ያልክ ሰው እንዴት ይሄ ያሳፍራል። አሁን እሱ መደጋገም ያስፈልጋል፣ ማንሳት አያስፈልግም። እና ምንድነው የሚያስፈልገው ካል አምጣው የአቤልን ጉዳይ፣ ሌሎቻችሁም የአቤልን ማመንዘር እሱን አምጡልኝ። ኢየሱስ ክርስቶስ ጌታ ነው። Okay። እሺ እንደዚህ እናርግ። እየጠበቅናቸው ነው። ጥሪ በደንብ እናቀርብላቸዋለን። ከዛ በኋላ ሪችና ባለቤቷ የሚገቡበት time አለ። Share አድርጉ በደንብ። ከነሱ ደግሞ ምን እንደተፈጠረ እንሰማና ያለ ነገር fix ይሆናል። በቃ በአቤል ጉዳይ ላይ ግን አንድ መረጃ ቅንጣት ታክል ማምጣት አትችሉ። ይሄን እርግጠኛ ሆኜ እነግራችኋለሁ። ርዕስ መቀየር አትችሉም። ጌታ ይባረክ። ማጭበርበር ጥሩ አይደለም። አዎ አላገኘንም ጠርጥሬ ነው ማለት እየቻልክ መረጃው አለኝ አትቸኩሉ፣ ትዳሩ እንዳይፈርስ። አረ ይፍረስ እስኪ ፍርስርሱ ይውጣ፣ ግድ የለም። አስበህለት አስበህላት። አይ ኢየሱስ ጌታ ነው። እሺ ኩኩሻ ትላንት አላወራም። እስኪ ለኩኩሻ እድል ልስጠው። ኩኩሻዬ።
ጆ ያለሁበት ቦታ አይመችም። ቆይ ትንሽ ታገሰኝ።
እሺ okay። ኧረ ተው ተው የምትሉኝ ተው በሉት ሂዱና፣ ተው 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 በሉት ሂዱና። ምን ተው ትለኛለህ? ወንድሜን በአደባባይ ልታርደው ጸጥ ብዬ ላይ አትችልም፣ አትችልም ነው የምልህ። ጸጥ አንልም፣ ጸጥ አንልም። እሺ ቤኪም አውርቷል። አጋፔ አያወራም። ሰላም መሲ፣ ምናልባት መሲ ካወራሽ። ድምፄ ታፍኗል እንዴ?
ጥሩ ነው። አይ ጥሩ ነው እስካሁን።
እሺ መቶ አለቃ ግርምሽ ተናገር እስኪ።
ከስር አለ።
እ? Okay ያንተ ነው ማለት። ሙሌ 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 መጣ ይላል። ሙሌ ሙሌ ሙሌ። አረ በጣም እኮ ቢያስቁ ናቸው። ሙለታ የሚለውን ጉለታ ምናምን ብለው አንተ ዱርዬ እንኳን እኮ እንደዚህ አያወራም። ተቀድሻለሁ ሊሉና ቅድስና እንዴ ለቅድስና የቅድስና ጠበቃዎች ደህና ናችሁ? ቅድስና ቅድስና አንደበታችሁ ተቀድሶ አየ ነው እኮ brother። ጉለታ ትላለህ እንዴ?
ችግር የለም። ጉለታ ብትለው እኛ በመልክ አንመካም። የምንመካው በልባችን ባለው ተስፋ ነው። ምንም ብትል ማለት ነው። በመልክ ለምትመኩ አንዴ ቴስላ አንዴ ምናምን እያላችሁ ቴስላ አምላካችሁ ለሆነ ይልባኝላችሁ። ውጫዊ ነገር እያያችሁ ለምትሉ ይልባኝላችሁ። እኛስ ሀገራችን በሰማይ ነው ብለን ሁሉን ትተን የወጣ ነው ስንወጣም፣ okay፣ እንጂ ጉለታ ስላልከው አሁን እንትን ሊያመው እስኪ ጉለታ።
ጆይ፣ ባስ ውስጥ ነኝ። ድምፄ ይረብሻችኋል፣ background እንትን ስለሚኖረው በኋላ እንጫወታለን።
እሺ ተባረክልኝ። ግርምሽ አሁን ይሰማል?
ጆይ አሁን አዎ፣ ድምፅህ አሁን ጥሩ ነው። እኔ ጋ መሰለኝ ኔትወርኩ። እንደምን አላችሁ ወገኖች? እኛም የናፈቀን ነገር ይኸው ነው። ሌላ ምንም ነገር አይደለም የናፈቀን። አቋማችንን ያው መጽሐፍ ቅዱሳዊ ነው አቋማችን። እኛ ያመንነው የሆነ ስም ያለው ግለሰብን አይደለም፣ ሩጫውን የጨረሰውን በመስቀል ሞት ያዳነንን ጌታ እንጂ ያው ሰው እንዳልሆነ ተናግረናል በተደጋጋሚ። ግን የዚህን የወንጌል አርበኛ የሆነ ወንድማችንን ስም ሊያጠለሹ አፋቸውን በሰፊው እየከፈቱ ያሉ ሰዎች አለን የሚሉትን መረጃ ቢያወጡልንና አለን የሚሉትን መረጃ እኛ ደግሞ በእውነት በእግዚአብሔር ቃልና በልጁ በተቀደሰ ሕይወት destroy ማድረግ እንፈልጋለን። ለአንዴና ለመጨረሻ ጊዜ እዚህ platform ላይ የሐሰት ክስ ምንም አቅም እንዳይኖረው አድርገን ማሽመድመድ እንፈልጋለን። ስለዚህ አለን ቅብጥርስዬ ቅብጥርስዬ ሲሉ የነበሩ ሰዎች ሁሉ በናፍቆት ነው የምንጠብቃችሁ። ኑልን ኑልንና ነግረናችኋል። አሁን ሌላ ነገር መነጋገር አንፈልግም። ርዕሱም ይኸው ነው። እንጠብቃለን ነው የምንለው። ጆዬ ግን በደንብ copy link share በደንብ ይደረግ። እንግዲህ ይሄን ርዕስ ይዘህ ስትገባ በቀደምም እንዳየነው እኩይ የሆኑ ሰዎች ሪፖርት እያደረጉ ምናልባት ለቀጣይ ለወንጌል አገልግሎትህም ቤትህ በደንብ ግልጽ እንዲሆን በደንብ ተደርጎ ቢሰራ እነጸግሽ እዚህ ነገር ላይ ቢሰሩ ጥሩ ነው። ያው በርዕሱ መሰረት ወገኖቻችንን ያመጣሉ ብለን የምንጠብቀውን መረጃ እየጠበቅን እግረ መንገድም ቤትህን በዚህ አቅጣጫ copy link share እየተደረገ active ማድረግ ቢቻል ጥሩ ነው። ጆዬ ጸግሽ ለዚህ ጸጋው ስላለው እንደ ስሙ በዚህ ቢያገለግል ጥሩ ነው። ይሄን ቤት።
እሺ፣ ያው ጸግሽ ሰጥቻለሁ።
መምራቱ እንኳን ለእናንተው እሰጣለሁ፣ ግን መረጃዎች እንፈልጋለን። ስለ እውነት መረጃ እንዳላችሁ ስትነግሩን ስለነበር ማወቅ እንፈልጋለን። ስለ እውነት እኔ በተለይ በግሌ ማወቅ እፈልጋለሁ። ምናልባት አለን የምትሉት ነገር እናንተ ጋር ያለው ነገር እኛ ጋርም አለ፣ ግን በተባለበት ልክም እንደሆነ ማሳየት እንፈልጋለን። እናንተ በመጣችሁበት መንገድ ዓላማችሁ ግን ወንጌልን ለማስቆም፣ ዓላማችሁ ትዳርን ለማፋታት ከሆነ ግን እስቲ እናንተ ጋር ያለው ነገር ምን ያህል አቅም እንዳለው ማየት እንፈልጋለን። ይህ ነገር ጆዬ ለአንዴና ለመጨረሻ ጊዜ መቆም አለበት። በተለይ እኛን የወንጌል አማኞችን ሕይወት የማይወክል አካሄድ ነው። የሰዎችን ገበናና ሚስጥር እያወጣን በሐሳብ ላይ ተመስርተን መሞጋገት ስንችል አብሮ የመኖራችንን የመዋደድ ባህላችንን ለመምታት የመጣ አካሄድ ነው። በዚህ ጉዳይ ሁሉ ነገር መቆም አለበት። ወደኋላ ወደፊት መሄድ ማለት መረጃ አለን ብላችኋል። ለትዳር ላለማፍረስ ነው መረጃ አናወጣም ያላችሁትን አውጡት፣ እንፈልገዋለን። አቤላ ሲያመነዝር አሁንም እደግመዋለሁ፣ በቪዲዮ ማስረጃ፣ በፎቶ ማስረጃ፣ በድምፅ ቢሆን ያላችሁ አምጡት። አንድ ነገር ግን አያይዤ እነግራችኋለሁ። መረጃ ብታመጡ እንኳን እንደሌላችሁ አውቃለሁ። አቤላን ከአገልግሎቱ ለማስወጣት አይደለም፣ እንመክረዋለን፣ እንደ ወንድም እንገስጸዋለን።
እናንተ motive ኣችሁ ምን እንደሆነ እናውቃለን። አንድ ወንድም በበደል ቢገኝ መጽሐፍ ቅዱሳዊ መብት በሚሰጠን ልክ ወንድማችንን እንገስጻለን። በአማን እንደተሳካላችሁ ጮቤ የረገጣችሁ ሰዎች የፊታችሁ ማዲያት እንደጠፋ አንድ መርዶ አረጋግጥላችኋለሁ። መርዶ የሚሆን ንግግር፣ ወንድማችን አማን በክብር ይመጣል፣ በክብር ይመጣል፣ በእጥፍ ጸጋ። ማንንም አታሸማቅቁ። ወንጌል የሚሰሩትን ፊት የሆኑትን ሰዎች አታሸማቅቁ። እውነት ነው፣ ከሰው ድካም ሊገኝ ይችላል። ብርታት እንኳን ቢኖር ብርታታቸው ብርታትን ከሰጣቸው አምላክ እንጂ ከነሱ አይደለም። በእነሱ ድካም እንኳን ቢገኝ ድካም ከነሱ ነው። በእናንተ ያለ ድካም በእኔ ይኖራል። በእኔ ያለ ድካም በእያንዳንዱ ይኖራል። ኃጢአትን የማይሰራ መጥቶ አንድን ሰው መውገር ይችላል። የማንም ጠበቃና የማንም ተከራካሪ ሆኜ አይደለም። ይህ አካሄድ፣ ይህ እልህኝነት ግን መቆም አለበት። በተለያየ የእምነት ተቋማት ያላችሁ ሰዎች አንዳንድ እኩይ ግለሰቦች የሚያካሂዱት የእብሪት አካሄድ እኛን የማይወክሉ ሰዎች ናቸው። ባለጌ ዋልጌ በህይወት ያሉ የሚመስላቸው የድንጋይ ላይ አልጌዎች ናቸው። በእውነት እላችኋለሁ፣ መረጃ አለን የምትሉትን ቤት ከፍታችሁ ያዙ ልቀቁኝ ከምትሉ ኑ እንሟገት። እንኳን ሰው እግዚአብሔር ራሱ ኑ እንወቃቀስ ይላል። ኑ እንወቃቀስ። ይኸው ሜዳውም ፈረሱም ይኸው። አደባባይ ለዘራችሁት ነገር አደባባይ ኑ እንወቃቀስ። ይህንን እንፈልጋለን። Guest ኦች ክፍት ይሁኑና ጆዬ።
እሺ፣ ክፍት ነው። Guest ክፍት ነው። አንድ ቁጥር ንኩልን መረጃው ያላችሁ፣ ወንድማችን የተወደደ ዳጊንም ጭምር ሌሎቻችሁም የተወደዳችሁ ፍቅሮች ካላችሁ ይዛችሁ ነው፣ አትፍሩ። ኃጢአትም ከሆነ የሰራችሁ ተዋሽታችሁም ከሆነ በቃ እግዚአብሔር ምሕረት እንዲያደርግላችሁ መፍትሄው ይቅርታና ፍቅርን ማደራጀት ነው። ከዛ ውጪ እንግዲህ አንድ አባት ልጆች አንድ መንግስት ነው ያለን። አይ ብላችሁ በአመፅ መሄድ ከሆነ እንግዲህ በፍሬያችሁ ደግሞ እንለያችኋለን ማለት ነው ከማን ወገን እንደሆናችሁ። ግን እኔ እንደዛ አልፈርድም። ከእናንተ ጋር ብዙ አሳልፍ ያለው በጣም ነው የምወዳችሁ። በጣም እያመመኝ ነው፣ እያመመኝ ነው። ግን የድፍረቱ ድፍረት አብሮ ያሉ አንድ ሰው በመካከላችን ቢወድቅ so what? የወደቀውን ሰው ገስጸ መክረ እንድትመልሰው ነው። ለመግደል ለማጥፋት በቃ ጠፉ እኮ የሉም እንዴ! አንተ ልደተ ቃል ነህ ማነህ? በጣም እኮ ነው የሚያስቀው። አንተ ልደተ ቃል ነህ ማነህ? ጠፉ የሉም ትላል። የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ሲዋለዱ ብዙ መንታ ሩጫቸው ማን ሊገታ? አይታክቱም ይሄዳሉ፣ አይደክሙም ይበረታሉ፣ እንደ ንስር ይበራሉ፣ እጥፍ ድርብ ያፈራሉ። እግዚአብሔር በልጁ ሞት የጠራው ከነገድ ከቋንቋ ከሕዝቤ ዋጀው፣ ርስቴ ነህ ሕዝቤ ገንዘቤ ያለው የታደለ ምስጉን ነው። ደስ ያለው ይዘምር ስለሚል ወዳጄ እንበዛለን፣ በዝተናል። ያው ደግሞ እንጨምራለን። ደግሞ ሰዎች ይጨምራል። በቁጥራችን ላይ እግዚአብሔር ሰዎችን ይጨምራል። አንጠፋም። ለትውልድ ደግሞ ይህን ወንጌል አሻግረን እንሄዳለን። መሐሪና ቸር ፍቅር የሆነን ጌታ እንሰብካለን። የምስራች ነው ስብከታችን። የተፍገመገሙትን አበርቷቸው ስለሚል እናበረታለን። የላሉትን እጆች የሰለሉትን ጉልበቶች ለአካሄዳችን ቅን መርገን አድርገን በፍቅር እናንጻቸዋለን እንጂ እናንተ ክርስቶስም ደቀ መዛሙርትም ባልሄዱበት መንገድ የሄዱትን ቀይ ምንጣፍ አስነጥፈው ዘይት የሚቸረችሩና የ Only Jesus ትምህርትን ይዘው ብዙ ነገር የሚያደርጉትን ለማስቀጠል የወንድምን ድካም አንስታችሁ ልታስቆሙና አጠፋናቸው የሚል ከሆነ እግዚአብሔር ፊት እነግራችኋለሁ፣ 2017 ታየዋለህ፣ ታየዋለህ ማለት ነው። እየበዛ እየሰፋ ስራው እየጨመረ ይሄዳል። ግልጽ ነው። በቃ እንደ ወንድም ማንም ስሜታዊ የሆነው በንግግር ውስጥ ሊስት ይችላል። የማንንም ስህተት መልቀም ሳይሆን ስህተታቸው ስህተት እንደሆነ ነግረን ለማነጽ፣ ከስጋ የተወለደ ወንድም አለ። እኔ አሁን ወንድሞች አሉኝ፣ በጣም giant giant ወንድሞች አሉኝ፣ በጣም የሚገራርሙ ወንድሞች ምናምን። እኔ ነኝ ጌታን ብዬ እነሱን ጌታን ብቻ እንዲያዩ እያደረግኩ ከእነሱም ርቀው እንጂ ቤተሰብ አለኝ፣ ዘመዶች አሉ ምናምን። እና እነሱ አሁን በሚያደርጉት ጉዳይ ላይ ወጥቼ አደባባይ ላይ ምንም አልልም። ለምን? ወንድም ነው አይደል? አዎ። እናንተም በቤታችሁ ብዙ ጉድ እያለ ትይዙ የለ ወንድማችሁ ምናምን፣ ከዛ እንዲህ እኮ አይደረግም ትላላችሁ። እንደዛ ነው ክርስትና። ከዛም በላይ የዘላለም ወንድማማቾች ነን ብዬ ነው ማምነው። ለምን አደረጋችሁት እንዴት ያደረጋችሁት ብዬ አልናደድም። በእግዚአብሔር ፊት ነው የምነግራችሁ። ነገር ግን ማለት ነው አቤል ላይ ያለው ዘመቻ የሚፈለገው የምታነፈንፉት እሱን ለመጣል ለመምታት እንደሆነ በግልጽ የምታወሩት ስለሆነ፣ በግልጽ የምትናገሩት ስለሆነ ንስሐ ልታስገቡት ምናምን አይደለም ነው። በቃ ጣሉት እስኪ ይሳካላችሁ፣ አምጡና መረጃውን እስኪ አቤል ይውደቅና ከሚዲያው ይውጣ፣ ሁለተኛ ዘይት የሚነግድ እንትን የሚያደርግ ይህንን ስራ የሚሰራ ብሎ አይበል። ከዛ እፎይ ልትሉ ነው የፈለጋችሁ፣ በሉ እስኪ አምጡት መረጃውን። አንዳንድ ቁጥር ነክታችሁ አምጡት። ትዳር እያለው በትዳሩ ላይ አማግጧል የምትሉ በየ comment ኡ ስር አምጡት። የተወደዳችሁ እህትና ወንድሞች አምጡት፣ አምጡትና ልየው። ከዛ በኋላ ይገሰጽ፣ ይመከር። አይ ትዳሩ እንዳይፈርስ ነው። አረ አንተ አራዳው፣ አንተ ጭሱ የካሳንቺሱ ልበል። በጣም እኮ ነው ድራማችሁ አይጠገብም። ድራማችሁ እኮ ይገርማል። እንዳይበተን ነው። ኧረ እባክህ ነው እንዴ? እርግጠኛ ነህ? ህሊና ይመሰክርልሃል። በእውነት መንፈስ ቅዱስ በህሊናችሁ እየመሰከረላችሁ ነው። እንዳይበተን ብላችሁ ነው የእውነት brother። እንዲህ አይነት ድራማ ከማይና እንዲህ አይነት ድራማ ውስጥ ከምኖር ማለት ነው ሞቴን ዛሬ እመርጣለሁ። ይሄ በጣም ድራማ ይሰራሉ። ጴንጤ ጅል አረከው እንዴ? አዎ፣ በእርግጥ ምስኪኖች አሉ። እንደዚህ በጣም መስኪኖች እግዚአብሔር ቃል ያላነበቡ ኑሯቸውን ለማሸነፍ አረብ ሀገርና ሳውዝ አፍሪካ ያሉ ወንድምና እህቶች አሉ። ቤተሰብን ለመርዳት ብለው ጊዜ አጥሯቸው ለማንበብ ለምናምን ጊዜ አጥሯቸው። አዎ የእነሱን አይምሮ manipulate ታደርግና ከዛ ከዘላለም ሕይወት excommunicate እስኪሆኑ ድረስ ደረቆች ታደርጋቸዋለህ። አትችልም ነው የምልህ። ለሚሰሙኝ በየቀኑ የእግዚአብሔርን ቃል አስተምራለሁ። በቃል ይቀየራሉ። ለአንዱ አረብ ሀገር ላለችው እህት በምትሰራው ስራ እንዳትሸማቀቅና ጌታን እያገለገለች እንደሆነ እያስተማርክ አይምሯን እያደስክ ነው ወጥተህ ነው ድህነቷን ነግረህ እኔ ሀብታም ነኝ ብለህ እየተላላጥክባት ነው፣ እየተላላጥክባት ነው። የትኛው ክርስትና ነው ምድራዊ ነገር የሚያደንቅ? ያለው እንደሌለው ይሁን፣ የሌለው እንደማያለቅስ ይሁን። የዚህ ዓለም መልክ ኃላፊ ነውና ያላችሁ ልትረዱ ልታካፍሉ ይገባቸዋል። እዘዛቸው። እናንተ ባለጠጎች ወየውላችሁ፣ ዝገቱ ምስክር ይሆንባቸዋል። የሰራተኞች ደሞዝ በእናንተ ላይ ተቀምጦ ይጮኻል። ብራችሁ ወርቃችሁ ዝጓል፣ ልብሳችሁን ብል በልቶታል። ለእርድ ቀን እንደሚወፍር እንደሚደልብ በሬ ልባችሁን አወፍራችኋል። ደንዳኖች ነው የሚለው። ምንድን ነው አንተ ክርስትና ውስጥ የምትመካበት? የለም እንድትመካ አይደለም። እግዚአብሔር ሁሉን አትርፎ በሚሰጠው ተመክተ እንድታካፍል። ቴስላ ነው እኔ የምነዳው ምናምን እያልክ ድሃዎችን ሰብስበ እኔ ድሃ ልጅ አይደለሁም ከልጅነቴ ጀምሮ የምትል አንተ ነህ መንፈሳዊ፣ አንተ ነህ የምታጠራው፣ ቤትም ጠራጊ አንተ። እስኪ አጽናናት አረብ ሀገር ያለች እህታችንን እስኪ ባለችበት መከራዋን እያየች ቤተሰብ በዛ ላይ እየተበላች በሌላ መንገድ እየተበላች ያለች እስኪ አጽናናት በእግዚአብሔር ቃል በምትሰራው ስራ ክብርና ሞገስ እንዳለው በጌታ ቀን አክብራቸው እንድትሰራ ሰራተኞች አሰሪዎቿን እስኪ ምከር። እስኪ እግዚአብሔር ቃል መጀመሪያ ራስን አስተምርና ቴስላ አምላክ ሁነህ ወይስ ኢየሱስ አምላክ ሁነህ? እኔ ምናምን የተማርኩበት ትምህርት ቤት ትላለህ እንዴ? ኢትዮጵያ ሙሉ ድሃ ነው ወዳጄ። እንደዚህ አይነት እንቁጠር ከተባለ ሁሉም የሚቆጥረው አለ። ወደኋላ ወደ ቤተሰቡ ሲሄድ አይጠቅምም። ረብ የነበረውን ነገር ጥለን የመጣ ነው። እግዚአብሔር ፊት ነው የምነግራችሁ። ጥለን የመጣ ረብ ኢየሱስን ስናይ ይህ የጴንጤዎች ጌታ ከማንም ይበልጣል ብለን ነው ይመጣል። እንዴት እኔ ያስቀኛል። ሰጥተው ሰጥተን እንዲያድገን የሚል እኮ ትውልድ ነው ያፈራችሁት። ትንሽዬ ሰጥተው ማለት እንዴ ታስታውሳላችሁ? አንድ ጊዜ አቡሳላ የሚባል ምናምን ሙስሊሞች በጣም debate ማድረጋቸው የምከራከራቸው ካስታወሳችሁ ትዝ ይላችኋል። እዚህ የሆነ ሳንቲም ምናምን ቅዱሳን ሲያሰባስቡ የመጀመሪያ የሰጠ ሰው ነው። ምን ብዬ እንደወሰንኩ ታውቃላችኋል? ጴንጤ ናቸው ብዬ ኑ ከጌታ ስራ ጋር ቁሙ ከምላቸው ሙስሊምን ብለምን ይሻለኛል እስከምን ላይ ያሰብኩት። የምሬን ነው የምላቸው። ብዙ ሙስሊም ዘመዶችም አሉኝ ምናምን ብለምናቸው አይከለክሉኝም። ግን የጌታ ቤተሰብ ይበልጣል ብዬ ነው እንጂ እንደዚህ አይነት እኮ ትምክተኞች እኮ ናቸው። አዎ ትዝ ይልሻል ሲሳው አቡሳላ እግዚአብሔር ይባርከው። ሙስሊም ነው፣ debate እናደርጋለን። ግን ገንዘብ እንዴ ለጆዬማ ብሎ ማለት አንዱም እንደዚህ ሙስሊሞች አንድ ቀን ግን እንዲህ እንደዛ አድርጌ ለአንተ ከኔ ጋር ማመድን ትናገራለህ ብሎኝ አያውቅም። አንተ ሙራል እንኳን የለም። እንደዛ ነው ያደረካቸው፣ እንደዛ ነው ያደረካቸው ያለ በጌታ የዳኑ ሀገራቸው በሰማይ የሆነ ርስታቸው በሰማይ ያለውን አውርደ ደሆች ላይ የምትዝናናው አንተ ማነህ? ደሆች እኮ ናቸው። 1000 ሰው ስታይ ባለጠጋ መሰለ ሁሉም። አንተ ባለጠጋ አይደለም፣ ደሃ ነህ፣ ደሃ ነህ። እንዴት ካልከ ኢትዮጵያዊ ነህ። ከዛ ድሃ ስለሆንኩ ነው አሜሪካ የሄድከው። አሜሪካ ተወልደ አይደለም፣ እንዴት እንደገባ ታውቀዋለህ። በምን መንገድ እንደሄድክ ታውቀዋለህ። ደሆች ነን በቃ እኛ ኢትዮጵያውያን ደሆች ነን። ያ ደሆች ነን። በጣም እኮ ነው የሚገርም። በጣም እንደዚህ ምስኪን አረብ ሀገርና ሳውዝ አፍሪካ ያሉ ቤተሰብ የሚረዱትን ልጆች ልቀቅ፣ አይምሮ በጌታ በኢየሱስ ልቀቅ። የአንተን ቴስላ አትስበከን፣ ልቀቅ። ይህ ክርስትና አይደለም፣ ክርስትና አይደለም። ጌታን ነው የምልህ፣ ክርስትና አይደለም። ባለሱቅ ምናምን ባለሱቅ አይደለም፣ ባለሱቆች በለኝ። እሰይ አሜን፣ ባለሱቅ ነኝ፣ በደንብ ነግዳለሁ በነፍሳት በሚመጣው ዘመን ላይ አልፈ ደግሞ ኦርቶዶክስ ምናምን አልክ። አታውቃት ኦርቶዶክስን አታውቃት። ገንዘብ ከፍለው ነው እጠረጥራለሁ። ኧረ እባክህ እባክህ፣ እንደዚህ አይነት ነገር የለም። ልጆቹ ስሜታዊ የሆነው የተናገሩት ነገር ነው። አምጣ መረጃውን፣ ያለ መረጃ አታውራ። ኦርቶዶክስ የከፈለችበት ለአቤል የተከፈለበት ደረሰኙ ምናምን ምናምን አምጣ አምጣስ። ኦርቶዶክስ ለአቤል ምናምን ገንዘብ ስትከፍል አይታየህም? ገድል እንዲቆም ብላ ስትከፍል አይታየህም? አታ ማለት ነው የሆነ ወጣቶች ምናምን አታ ቤተክርስቲያኒቷ ገንዘብ ልትከፍል እዚህ በቃ አንተ አገሩን ሁሉ መበከል አለብህ። የሰው አይምሮ መበከል አለብህ። በቃ አሁን እኔ ጥያቄ ነው፣ ለምን አታመጣም መረጃውን? አምጣ መረጃውን ከች ጉድ ተባረክ። ውሃ አቅርብልኝ
ኦሪ እና ምናልባት አንድ ሰው የሚናገረውን ነገር ይናገርና ሪችና ባለቤቱ ከታች ናቸው፣ ወደ guest ላይ ቢወጡ።
እሺ፣ ለማን እድል ልስጥ? ሙሌ በደንብ ያወራል በኋላ ጸጋው።
እንዴት አለ ወንድም አለም? ግርምዬ እንዴት ነህ? ተወዳጅ ሙሉዬ ወንድም አለም እንዴት
እዴ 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 ተወዳጁ ወንድማችን ባለ ሪዞርቱ ተናፋቂው በሌላ account መጣ።
እንዴት አለ?
እሺ፣ ሰላም ነው።
እግዚአብሔር ይመስገን። እኔ ነኝ እብድ የሆንኩትኝ ወይስ ደግሞ እኔ ግራ ስለገባኝ ነው ጆዬ? እና ይሄ ምን አይነት እስቲ ይሄ ቃል ምንድን ነው የሚለው? ወንድሞች ሆይ ሰው በማናቸውም በደልስ እንኳን ቢገኝ መንፈሳዊን የሆናችሁ እናንተ እንደዚህ ያለውን ሰው በየዋህነት መንፈስ አቅኑት። እኔ ይህንን ነው የማውቀው ከአባቶች የተማርኩትኝና እኔ ጴንጤ ከሆንኩ በኋላ እንዲህ አይነት ትውልድ ነበር እኔ የማውቀው። የተቀየረ ነገር አለ ማለት በስላሴ መልክ የተፈጠረን ሰው ለስላሴ ብለህ አዋርድ፣ ቅበር፣ ከዛ በቀበርከው እንትን ላይ ደግሞ ተዝናና እያለ እንዴ ምንድን ነው የወረደብን ጆዬ? እኔ አይ እኔ እንድረዳ ስለፈለግኩ ነው። ምናልባት እኔ አብቼ ከሆነ እኔ የማውቀው ወንጌልና አሁን ያለው ወንጌል ምንድን ነው? ወይ የማናውቀው ነገር አለ ጆዬ? እኛ ማለት ይሄ የምልህ እኔ የማናውቀው ነገር አለ ከጀርባ የሚሰራ ነገር። እንዴት
እንዲህ ነው፣ ያናውጣል እኮ፣ ልክ ነው። መጽሐፍ ቅዱስ በተለይ ስታነብ ያናውጣል። ብዙዎች ተናውጠው ሰምተው ከሆነ ተሜ የተናገረው ቃል ብዙዎች ተሜን አሁን እንትን ትሉበታላችሁ። አይ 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 እና ውስጥ ያለው መረረው። ከዛ እንዴ ኃጢአተኛን ወደምትቀበል ኃጢአትን ወደምትጸየፍ ኦርቶዶክስ ኑ አለ። ደስ ነው ያለኝ አባባሉ። ኃጢአትን ትጸየፋለች፣ ግን ኃጢአተኛውን ትቀበላለች። ለምን አለ? መሮት እኮ ነው። እዛ አብሮ ነበር ሲያይ ሲቆፍር የሚውለው እንደዚህ ነው። እና አንድ ቀን የሆነ ነገር ካገኘብኝ አይምረኝም ይሄ ሰው፣ ጴንጤዎች አይምሩኝም አለ። ስለዚህ እዛ ግን እንደዛም ተብለህ በአደባባይ አይደለም ከተገሰጽክም ገብቷል። ስለዚህ ታብዳለህ። እውነት ነው ማለት ትናወጣለህ። አእምሯችሁን ያናውጡታል ምናምን ስለተባለ እውነት ነው፣ ያናውጣሉ። እንደዚህ አይነት ወንድሞች ግን እውነት የተቀሙ ናቸው። መጽሐፍ ቅዱስ በግልጽ ይናገራል። እኔ በዚህ ጉዳይ ላይ አስተምራለሁ። እሺ፣ እውነት የተቀሙ ሰዎች አሉ በመካከላችን፣ እውነትን የተቀሙ፣ okay፣ እውነትን የተቀሙ፣ ከዛ በክርስቶስ እውቀት ነፃ አርነት የወጡትን ሰዎች አእምሮ የሚማርኩና ከፊተኛው ሕይወት ይልቅ የኋለኛው እንዲብስባቸው የሚያደርጉ አሉ። ስለዚህ መናወጣችን ልክ ነው፣ ጤነኝነት ነው መናወጥን የሚያሳየው። ግን ትክክል ደግሞ ቃሉ ነው። ቃሉን ስለምታቅ ነው እንደዚያ የሆንከው። ተባረክ ጸጊ።
ብሩካን ናችሁ፣ በርቱ። በቃ ይሄ ነገር መቆም አለበት ወንድሞች፣ በጋራ ሆነን ይሄ ከኢየሱስ የተቀበልነው ባህሪም አይደለም፣ ከሐዋርያትም ከሱ ከተማሩትም እንደገናም ደግሞ ከአባቶችም የተማርነው ትምህርት አይደለም። ይሄ ትምህርት የዓለም ትምህርት ነው። የመንግስቱ ወግ አይደለም። ይሄ ወግ የመንግስቱ ወግ ያልሆነን ባላቸው ስም ጫና ለማስገባት የሚጥሩ ልጆችን በጋራ ማስቆም አለብን። መጽሐፍ ቅዱስ ጻድቅ አይወድቅም አይደለም የሚለው፣ ጻድቅ ሰባት ጊዜ ይወድቃል፣ ያምናል። ንስሐ የሚባል እግዚአብሔር የሰጠን ልጆቹ እንደምንወድቅ አውቆ ነው። ግን እንዴት ነው ታዲያ የወደቀን ሰው የምናስተዳድረው? በኃጢአት የወደቀን ሰው እንዴት ነው የምናስተዳድረው? መጽሐፍ ቅዱስ አለ። በየዋህነት አቅኑት። መንፈሳዊ ነን የምትሉ ሰዎች እናንተም ብትሆኑ ከነቀፋ የዳናችሁት፣ እናንተም ብትሆኑ ፍሬያማ የሆናችሁት ከራሳችሁ አይደለም፣ ከጸጋው የተነሳ ነው። በትህትና ሆናችሁ ያንን የወደቀውን ሰው አጽኑት ነው የሚለው፣ አቁሙት ነው የሚለው፣ የላሉ እግሮችን አቅኑ ነው የሚለው። ስለዚህ በጋራ በአንድነት ቅዱሳን እባካችሁ በአንድነት ነው መቆም ያለብን። ተዉ፣ ቡድን እንዳትሰሩ። አሁን እኛ ለከሌ ለከሌ ብለን አይደለም፣ ለእውነት ነው እየተቆመ ያለው። እኔ ጆዬን አይቼ አውቀዋለሁ። ለእውነት ነው እየቆመ ያለው፣ ለጓደኛው ምናምን አይደለም፣ ለአካሉ ነው እየተሰራ ያለው። በጋራ ይህን ነገር አስቁመን የክርስቶስ ሕይወት በዚህ በቲክቶክ ላይ መታየት አለበት ለማለት ፈልጌ ነው። ጆዬ እወዳለሁ። ተባረክልኝ።
ወዳለሁ በጸጋውዬ ተባረክ። እንደ እግዚአብሔር ቃል የተናገርከው ማንም ሲናገር እንደ እግዚአብሔር ቃል ይናገር ስለሚል ተባረክ። እንደ መንደር ወሬ አናወራም። እንግዲህ የእግዚአብሔር ቃል ገዝቶናል። ጸግሽ አስገባው የርችንን ባለቤት ቦታ አለ ይኸው።
Okay፣ አይ አንድ ላይ ይናገራሉ። አሁን ይቀጥሉ እንደ እነሱ።
Okay፣ ቆይ አንድ
አይ እነሱ ይቆዩ፣ ግድ የለም። ያው እንዲሁ ሰላም ይበሉንና ይቆዩ። እነ ሪች፣ oh wow፣ ተናፋቂዋ ሪች ብቅ አለች በቪዲዮ።
እህታችን welcome፣ እንኳን ደህና መጣሽ።
የዋህዋ እህታችን ሪችዬ welcome፣ እንኳን ደህና መጣሽ።
ሁላችሁንም ሰላም ብያለሁ። እንዴት ናችሁ?
እግዚአብሔር ይመስገን።
በቃ ከፍታለሁ አይሻልም?
እ?
በኋላ ቪዲዮ ልክፈት አይሻልም?
እሺ፣ ተባረኪ።
በቃ በኋላ እንትን ትያለሽና ምናልባት አስቹ ቅድም የተናገረውን ነገር እሱን ነገር እያወራን እንቆያለንና ሙሌ ተመችቶት ይሆን እንዴ ሲጠይቀው ምናልባት ሙሌን
ሙሌ አሁን ደረስክ?
ወይ ደርሻለሁ። ምሳ ልበላ ነው።
By the way ሙሌ እኔ ጋ church መጥቶ እግዚአብሔርን ቃል አካፍሎን ሁሉ ምናምን ነው ጎብኝቶ ነው የሄደው። እና ከሱሉልታ እዚህ ቤት ውስጥ
ኧረ እባክህ። ከበረከቱ ተካፍለሃላ።
Yeah, of course.
ቆይ በሉም በረቱም ስለሚል እስኪ ይብላና ይበርታና ይምጣ እንግዲህ።
Yeah፣ ትንሽ ልቅመስና
ያው
በቃ መጣሁ።
ሙሌ ቀምሶ ይምጣ። እነ ሪች እና ባለቤቷ ባስፈለገው ሰዓት እንዲናገሩ እድል እንሰጣለን። ጆዬ ጥሩ ነው፣ ግን እስከዛ አርፈው እንትን ይቀመጡ፣ ችግር የለም። እኛ ምናልባት እንግዲህ ጆዬ ተደጋጋሚ በዚህ ርዕስ ላይ ይሄን ቤት ከፍተዋል። ተደጋጋሚ የምንታይ ሰዎች እዚህ ቦታ ላይ ብቅ ብቅ እያልን እንዲህ እየተናገርን ነው። እንግዲህ ምናልባት ለምትሰሙ 200 ምናምን ሰዎች በዚህ ላላችሁ ነው የምናገረውና እኛ የግለሰብ ነፃ አውጪ ወይም የግለሰብ ጠበቃ አይደለንም። ሁላችሁም እኔ እንድታውቁ ፈልጋለሁ። በግሌ ተደጋጋሚ ለምንድን ነው ትላንትና live ከፍተህ በነበረና እኛም ገብተን ሀሳብ በሰጠንበት ጉዳይ ላይ በሚገርም ሁኔታ እኔ እየፈመስኩ ነው እና እኔ በዚህ ደረጃ ቲክቶክ ላይ ፈምሳለሁ ብዬ አስቤም አልሜም አላውቅም ነበረና እና ምን ይጠበስ እያሉ ነው ጋሽ ግርማ እየተባለ አንድ ወንድም እንትን አድርጎ ቲክቶክ ላይ ሲያዘዋውር አይቼ በጣም ገርሞኛል። እና ዛሬም የተቀየረ ሀሳብ የለኝም። በግሌ ምን ይጠበስ ነው ምለው። ጠበቃም አይደለንም፣ ጠበቃም ልንሆን አንችልም። ጠበቃም ቢያስፈልግ ከኛ የተሻለ ጠበቃ አለው። አለበለዚያ እኛንን የአቤል አቡና ወንድማችን ጠበቃ ብንል ከመጽሐፍ ቅዱስ ጋር ቀጥታ ነው የምንጋጨው። አንደኛ ዮሐንስ ላይ እንደምታውቁት ምዕራፍ 1 ላይ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነት በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሊያነጻን የታመነና ጻድቅ ነው ብሎ ምንድን ነው የሚለው? በአብ ዘንድ ጠበቃ አለን ነው የሚለው። ስለዚህ ጠበቃችን እሱ ነው። ኃጢአት በሰራን ጊዜ ፊቱን የሚያዞርብን አይደለም። እኔ እነ ዳግማዊ ጥላሁን ዛሬ እንደ ሆኖ ቢሆን እንኳን ኖሮ፣ በደል ተገኝቶ እንኳን ቢሆን ኖሮ፣ ወንድማችን ደክሞ እንኳን ቢሆን ኖሮ የዓለም መጨረሻ እኮ አይደለም። እና ምን ይጠበስ ስንል እድል የእንደገና እድል የእንደገና አምላክነቱን በእኛ የገለጠ ጌታ ሊቀ ካህንነቱን በሊቀ ክህነቱ የምንገለገል እኮ ነን እኛ። ኑ የሚረዳችሁን ጸጋ እንድትቀበሉ ብሎናል እኮ በዕብራውያን መጽሐፍ ላይ። ምሕረት በሚያስፈልጋችሁ ጊዜ ወደ ጸጋው ዙፋን በእምነት ቅረቡ ይላል የእግዚአብሔር ቃል። ምሕረት በሚያስፈልጋችሁ ጊዜ ሲል ምሕረት የሚያስፈልገው ምን አይነት ሰው ነው? የደከመ እኮ ነው፣ የተሳሳተ፣ የወደቀ፣ ከቅድስና የጎደለ፣ በኃጢአት የወደቀ ሰው ነው። የእኛ አምላክ የእኛ ሊቀ ካህን ደጉ ሳምራዊ እንዲህ ነው፣ ሊራራልን የሚችል፣ በነገር ሁሉ የተፈተነ፣ እንደገና ሊያበረታን የሚችለውን ጸጋ የሚሰጠን ጌታ ነው። ምን ይጠበስ ማለቴ ለዚህ ነው። ምን ይጠበስ እላለሁ። ዛሬም ደግሜ ወንድማችን ደክሞ ከተገኘ ምን ይጠበስ እላለሁ። እግዚአብሔር ይመስገን ጸግሽ ተናግሯል። እውነታቸውን የተቀሙ በሐሰት ስም የተለጠፈባቸው እህት ወንድሞች አሉ። እኔ ዛሬ አልጠበቅኩም ነበር። እንደውም ዛሬ እንዲመጡ አልፈለግኩም ነበር። ከዳግማዊ ጥላሁን መረጃ በኋላ ነበር ይሄን ነገር የፈለግኩት። ለምን ለአንዴና ለመጨረሻ ጊዜ ዳግማዊ ጥላሁን የሚባል ሰው የሚያገለግለውን የሰይጣናዊ አገልግሎት በዚህ ቲክቶክ ላይ destroy ላይ የቋጨች ወሬ እንደጣፈጠላት እንዳማራት ሴት ወንድ ሆኖ ሱሪ የለበሰ ሴት ሆኖ ቁጭ ብሎ በቅዱሳን ላይ በወገኖች ላይ የሚሸርበውን ሴራ ለአንዴና ለመጨረሻ ጊዜ ማስቆም እፈልግ ነበር። በግሌ ማስቆም እፈልግ ነበር። አንደበት እሳት ነው እንደሚል የዳግማዊ ጥላሁን አንደበት እዚህ ቲክቶክ ላይ ለብዙዎች እሳት ነው የሆነው፣ እሳት ነው የሆነው እና ስለ ሁሉም ጌታ መልካም ነው።
ቅድስናችንን ይዘን እንቀጥላለን። ቅድስናችን ከኛ የተነሳ አይደለም። ጽድቃችን ከኛ የተነሳ አይደለም። ካጸደቀን ከሱ የተነሳ ነው። ቅዱስ ብሎ ከጠራን ከሱ የተነሳ ነው። ከሰጠን ጸጋ የተነሳ ነው። እኛ የኛ የምንለው አቅም የለንም፣ potential የለንም። አቅም potential ኣችን ያመንነው ጌታ ነው። ያመንነው ጌታ ነው። ቅድስና ብለን ተጓደን ኮርተን ደረታችንን ነፍተን የምናወራው አንዳች ቅድስና የለንም። አንዳች ጽድቅ የለንም። አንዳች ጽድቅ የለንም። ስናወራ ስለ አቤል አቡና ቅድስና ስናወራ ጸጋው ረድቶታል እያልን ነው። የእግዚአብሔር ጸጋ ረድቶታል እያልን ነው እንጂ እኛ ወንድማችንን ፍጹም ወብፁዕ ወቅዱስ ነው እያልን አይደለም። ሊደክም ሊሳሳት ይችላል። ግን እድል እንደሌለው፣ የእንደገና አምላክ እንደሌለው፣ ምሕረት ሊያደርግለት የሚችል ጌታ እንደሌለው አንዳንዶች ሰባብረው ለመጣል አንደበታቸውን እንደሚከፍቱ እንደዛ አይደለም፣ እንደዛ አይደለም። ሐሳባችንም እንደዛ አይደለም። እና ቪዲዮ እያሽከረከራችሁ የአቡና ዘመዶች፣ የአቡና ወገኖች እንዲና እንዲያ እያላችሁ ወንድም አንተና ጆዬ በደንብ ጥሩ ተናግረሃል። ዳግማዊ ጥላሁን real ወንድማችን ነው፣ ወንድማችን ነው። ዳግማዊም ቢሆን ምንም ጥያቄ የሌለው እኔ ወንድሜ ነው። ሐሳቡን ነው የምቃወመው። ሐሳቡ መጽሐፍ ቅዱሳዊ አይደለም ነው። ቅድም አስቹም እንደተናገረው በቃ እኛ ህብረታችን ከመጽሐፍ ቅዱስ ነው። መሰረታችን መጽሐፍ ቅዱስ ነው። የእምነታችን መሰረት የሐዋርያቱ እምነት ነው። ያ ሲነካ እንጂ እኛ አቤል ሲነካ አይደለም። እንደ ግስላ የተነሳ ነው። ሰዎች ለምን እውነት ይቀማሉ ነው የምንለው። ሐሰት ለምን ይጣመማል ነው የምንለው። ሌላ ነገር አይደለም። እና አሁንም ደግመን ደጋግመን የምንለው ይሄን ነው። ጆዬ አለው፣ በደንብ አለው። ዛሬም ይሄን ሐሰት ልጋፈጥ አለው። ከጎንህ ነኝ ጆዬ፣ ቀጥል።
ተባረክ መቶ አለቃ ግርምሽ፣ ጌታ ኢየሱስ ይባርክ። ሁላችሁም ተባረኩልኝ፣ ወዳችኋለሁ። ምንድን ነው መሰላችሁ፣ ጽድቅን እያወራን የምናወራውም ጽድቅም ጥበብም ቅድስናም የተደረገልን ከእርሱ ከክርስቶስ ነው ብለን ከኦርቶዶክሳዊ ወንድሞቻችን ጋር እንኳን በስራ ሳይሆን የሚዳነው በልጁ በኢየሱስ ክርስቶስ ነው። እሱ ደግሞ ነፃ ያወጣል። ታዲያ በኃጢአት ጸንተን እንኑር ማለታችን ግን አይደለም። Okay፣ የሚለውጥ የሚቀይር ዓለማዊ ምኞት የሚያስክድ ጸጋ አለ። ማንም ደግሞ ጸጋ የጎደለው ቢኖር ሳይነቅፍ በልግስና እግዚአብሔርን ይለምን የሚል ቃል ስላለን ጸጋ ሲጎላችሁ ደግሞ ሳይነቅፍ በልግስና የሚሰጠውን እግዚአብሔር ትለምናላችሁ የሚል የምስራች ቃል እንትን guarantee የሚሰጥ እኮ ነው ያለን። By the way ኃጢአትን እንዳታደርጉ ኃጢአት አድርጉ የሚል ትምህርት የለንም። ግን ብታደርጉስ ከአብ ዘንድ ጠበቃ አላችሁ የምንል ቃሉ እንዲህ ነው የሚለን፣ ከአብ ዘንድ ጠበቃ አላችሁ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ማናችሁም ጸጋ ጎሏችሁ ከሆነ ትላንትና ብርቱ ነበራችሁ፣ ዛሬ ደክማችሁ ከሆነ ከኃጢአት ሊያነጻችሁ የሚችል ደም አለ የምንል ነገር ግን ዝሙትን በለው መዳራትን በለው አጥብቀን አምርረን የምንቃወም ነው። ብዙ ጊዜ አስተምራለሁ፣ በሕይወት የምኖረው ነው። ነገር ግን ለደከመ ወንድሜ እድል የማይሰጥ ወንጌል አይደለም እየሰበኩ ያለሁት። እንደዛ ስል እኔ ስለበረታው የደከመውን ወንድሜን ላበረታው ለደካማው ልተጋለት እንጂ ወንድማማችነታችን እኔ በጣም ልመጻደቅበት አይደለም። ጸጋው የረዳኝ ጸጋው ነገ ቢጎለኝ እኔ ቢልስ የበረታ ወንድሜ እኔን ያነሳል። ቤተ ክርስቲያን እንደዛ ነው የምታደርገው። እኛ በቤተ ክርስቲያን አገልጋዮች በተለያየ ነገር ሲገኙ እንደዛ አድርጋ ሰው መድባላቸው ተጸልዮላቸው ወደ አገልግሎታቸው ይመለሳሉ። Okay፣ ይህን ማወቅ አለባችሁ። የወንጌል አማኞች ትምህርት ፈጽሞ ለኃጢአተኛ ወንጌል ሰብኮ ከመጣ በኋላ በቃ ከዚህ በኋላ ኃጢአት የሚባል ከሰራ ጉድ ነው ገሃነም ነህ የሚልም አይደለም። ከዚህ ህብረትን ተቆርጣል የሚልም አይደለም። ወንድሞች ተብለው ወንድም ነኝ እያሉ የአይሁድን ትምህርት የሰንበትን ትምህርት ይቀላቅሉ የነበር ከዛ ጣዖት የሚያመልኩ ክርስቶስን የማያመልኩ በዝሙት በተለያየ ነገር የሚሄዱት አሳፍሯቸው ምግብ እንኳን አብሯቸው አትብሉ፣ እንደ ወንድም እንጂ እንደ ጠላት ግን አይደለም በሚል ቃልም እናምናለን። አንተ እንደ ጠላት ኧረ እንጂ በሁሉ ፊት ገስጹ ተብሏል ብላችሁ ጠቅስ ጠቅሳችሁ እኮ እኔ ያነበብኩት ወንጌልና ወንድሞች ያነበባችሁት ወንጌል ልዩ ነው እንዴ? በጌታ በጌታ ነገሩኝ እንዴ! Access ኡ ያላችሁ የመገሰጽም የምን ማድረግም ያላችሁ ጥቅስ ጠቅሳችሁ እኮ እናንተ እኮ አታፍሩም እኮ። ጢሞቴዎስን ጠቅሳችሁ ጢሞቴዎስ ለህብረት ለቤተ ክርስቲያን ማድረግ የሚገባውን ነገር ሚዲያ ላይ ወጥተህ ለዓለም ሕዝብ ፊት አላለው። በማያምኑ ፊት እንድንፈራረድ እንድንካሰስ አይነግረንም መጽሐፍ። ይሄ ውድቀታችሁ ነው ይላል። ይሄ ስጋ ሰው ብቻ መሆናችሁ ነው ነው የሚለን እንጂ ፈጽሞ እንደዛ የሚባል ወንጌል አላቅም። የምሬን ነው የምልህ፣ አላቅም። ጌታን ሳገኝ ከኃጢአት አነጻኝ። ከዛ በኋላ ትዳር ሰጠኝ፣ እግዚአብሔር ጠብቆኝ እየኖርኩ ነው። ግን ይሄ ማለት የእኔ ብቃት ነው ብዬ የምመካበት ወንድሞቼ ደግሞ ደከሙ ላይ አይደለም። የደከሙ ወንድሞቼ ላግዝ ነው ያለሁት። አቅም ባለኝ፣ አቅም ሳጣ ደግሞ አቅም ያለው ሰው ቢያግዘኝ ወንድማማች ነው፣ የዘላለም የዘላለም ወንድማማች። በስህተት ትምህርትና በዘይት ሽያጭ ግን አንታገስም። አበደን ብሏል ጀዋር መሐመድ። አንታገስም። ዘይት መሸጥ መጽሐፍ ቅዱስ አይደለም፣ የእግዚአብሔር ጸጋ አይሸጥም እንላለን። ካውንስሉ ዘይት መሸጥ አልቀበልም ይላል። አብያተ ክርስቲያናት ህብረት አንቀበልም ይላል። ይሄ የአቤል አቡና ትምህርት የጆን ብቻ የሆኑ ወንድሞች ብቻ አይደለም አይደለም። ይዚህ ይሄኛው ግን ትምህርት አለው። ይሁን ደግሞ በደል ውስጥ የተገኘውን አቅናው ይላል። የሐሰት ትምህርቱን አደባባይ ላይ የሚገልጠውን፣ የሐሰት አሰራርን አደባባይ ላይ ቪዲዮ የሚለቀውን ግን ቪዲዮን አውርደህ ስትተች ለምን አይባልም አይባልም። የሰጠውን ፍቃድ እስኪነጥቅ ድረስ ካውንስሉ በጥንካሬ እየሄደበት ያለ ጉዳይ ነው። የለም። ነገር ግን በሆነ በሆነ ነገር የወደቁ እህትና ወንድሞች ይጥፉ፣ ትዳራቸው ይፍረስ የሚል ትምህርት ግን ወንጌላን አማኞች የላችሁም የላችሁም የላችሁ። Anyways አሁን ልነግርህ የመጣሁት ይሄ ነው። አቤል አቡና ላይ ዝሙት የለም። አምጣው ካለ አምጣው። ስሟልህም ካልክ አምጣው። የለህም፣ መረጃ የለህም። አውቀዋለሁ። በስልክ እንኳን ሲያወራ የኔን ያህል እህቶችን አያወራ። እኔ ሁሉንም ፍቅር ስል ለካ ሁሉም የረከሰ ነው mind ኡ። እኔ በክርስቶስ የተወደዳችሁ ናችሁ ለማለት ነው። አንዳንዱ gay ነህ እንዴ ይላል፣ አንዳንዱ ደግሞ ምና ሲፈልግ ማለት የሚረዱኝ ግን ይረዱኛል። አቤል ግን እንደዚህ አይደለም። በስልክ እንኳን ሲያወራ brother አይደለም እንደዛ። መረጃው የለህም ካለ አምጣው። የለህም የለህም። ከወንድሜ ጋር እስከ ዘላለም እንቀጥላለን። ከአንተ ጋርም ከእናንተ ጋርም እንቀጥላለን። ግን በአመፅ መንገድ ሄዳችሁ ብታገሉም ምንም ችግር የለም። በእውነት መንገድ እንሄዳለን እና መጽሐፍ ቅዱስ ላይ ኑ የተባላችሁ ኃጢአተኞች ሆይ ጌታ ያነጻችኋል ያልነው፣ ስትመጡ ደግሞ ጸጋ ይሰጣችኋል፣ ጸጋ ሲጎላችሁ ደግሞ ያበረታችኋል ነው ያለው። እሺ ሙለታ ቀጥል።
Yeah፣ ድምጼ ይሰማል? ምናልባት earphone አድርጌ ያለው የሚረብሽ ነገር አይደለም አይደል?
አዎ።
Yeah፣ ሰላም ብያለሁ ሁላችሁም። ግርምሽ ሓወይ፣ ጸግሽዬ፣ መሲ፣ ሪች፣ ሁላችሁም፣ ቤኪ፣ ኃይሌም፣ ሁላችሁም ሰላም ብያለሁ። እንግዲህ ምንድነው እያልኩ ያለሁት፣ የሚያቀናው ማን ነው? በመጀመሪያ ደረጃ እንግዲህ ዝናብ አለ እታያለው። እንዴት ነው ነገሩ? እንደዚህ ብዬ ልውጣና
ይታያል። ድምፅህም ጥሩ ነው።
ትላንትና ተደብቄ እንደ ፈሪ ያወራሁ እንዳይመስል ዛሬ በግልጥ እንደዚህ ልምጣ። ምን እያልኩ ነው? የሚያቀናው ማን ነው? በመጀመሪያ ደረጃ የሚያቀናው ቅድም ወንድማችንም የጠቀሰው ጥቅስ የሚያቀናው መንፈሳዊ የሆነ ሰው ነው። መንፈሳውያን የሆናችሁ እናንተ ነው አቅኑ የተባለው። እንዴ ዘንድሮ ግን እኮ ተቸገርን እኮ ወገን። መንፈሳዊ የሆነውን ሰው ስጋዊ የሆነውን ሰው ሊያቀና ሲሞክር ማለት ነው። እና ስለዚህ በአጭር ቃል ምንድን ነው እያልን ያለ፣ ትላንትና በተናገርኩት ነገር ላይ ብዙ ሰዎች ሊያጸድቁ ሊከራከሩ ሞክረው ነበረ። እኔ አይደለሁም፣ actually መጽሐፍ ቅዱስ ነው እንግዲህ ከተለየች አታግባ ያለ፣ እኔ አይደለሁም። አንዳንዱ ነገር እናስተውል። በነገራችን ላይ this much እንግዲህ ሙለታ የጻፈው መጽሐፍ ቅዱስ የለም።
አንዴ ስብሰባ ላይ ነን።
መጽሐፍ ቅዱስ ነው እንደዚህ mute አርግ እና ምን እያልን ነው? በዚህ ልክ ነው እንግዲህ ሰዎች የእግዚአብሔር ቃል ራሱ ታልፎ እንትና ሲሆን የእግዚአብሔር ቃል ቢጥስም ችግር የለውም ለእንትና ሲሆን፣ ለእንትና ግን ኩነኔ ነው፣ ለእንትና ግን በደል ነው፣ ለእንትና ግን በደል ነው። እንትና ሲሆን ድንጋይ እንትን ያላችሁ ኑ እስኪ እናንተ ኃጢአት የሌለባችሁ ውገሩ ሊባል፣ ለእንትና ሲሆን ግን የሚባል ይሄ ምንድን ነው የሚባለው? የተንሸዋረረ እይታ ጥሩ አይደለም፣ ትክክል አይደለም። እና በአጭር ቃል ምን እያልን ነው? ስራ አሁን ሊያቀና እየሞከረ ያለው አላፊ አግዳሚ ነው። መንፈሳዊ ያልሆነ ሰው አላፊ አግዳሚ። በነገራችን ላይ ዳጊ እንደዚህ አይነት የሚተች ሰው ባይኖር እንዲሁ ይሄ earphone ባወጣው ነው የሚሻለኝ የሚመስለው። እና የሳተ የመሰለው ሰው ባይኖር ግን ምን ሊያደርግ ነው? ቀጣይ ምን ሊያደርግ ነው የሚችለው የሚለውን ነገር ነው የሚገርመኝ። እና እንደዚህ አይነት ሰዎች አገልጋዮችም አይደሉም። እኔ ቅድም እናንተ ወንድም ወንድማችን ነው ምናምን ስትሉ ነበረ። እኔ አላውቅም እንግዲህ እንደዚህ አይነት ወንድምን የሚጠላ ወንድም አለኝ ብዬ ለማለትም ይቸግራል። እውነት ለመናገር ወንድሙን የሚጠላ ወንድም መጽሐፍ ቅዱስ ዳሷ እንደዛ እኮ ነው የሚለው፣ ወንድሙን የሚጠላ ነፍሰ ገዳይ ነው አለ። አንደኛ ዮሐንስ መልእክት ምዕራፍ 3 ላይ የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ የተገለጡ ይሆናሉ አለ። ስለዚህ ጽድቅን የማያደርግና ወንድሙን የሚጠላ ምንድን ነው አለ? ከእግዚአብሔር አይደለም ከዲያብሎስ ነው አለ። እንግዲህ በምን ሂሳብ እናንተ ወንድም እንዳረጋችሁት አላውቅም። እኔ ግን ወንድም ለማለት አንድ ሰው መቃወምና መጥላት የተለያየ ነው። ለምሳሌ እኛ ሐሰተኛ ነቢያትን እንቃወማለን፣ ፈጽሞ ግን አንጠላቸውም። ፈጽሞ ግን አንጠላቸውም። መቃወምና መጥላት የተለያየ ነው። መጥላት ግን እንዲሞትልህ መፈለግ፣ እንዲጠፋልህ መፈለግ፣ ለማጥፋት መጣር ግን ይሄ መቃወም ማለት ትምህርትን በትምህርት መቃወም አይደለም በነገራችን ላይ። ስለዚህ ምን እያልኩ ነው እኔ? ወንድም የሚባለው ምንም ነገር ቢሆን ሊቃወምህ ይችላል፣ ትምህርትህን ልክ አይደለም ሊልህ ይችላል። ግን ሊጠላህና ጉድጓድህን ሊቆፍር ግን አይችልም። ውድቀትህን ሊመኝ አይችልም። ለዲያብሎስ ተላልፈህ እንድትሰጥ ሊያደርግን አይችልም። ስለዚህ አሁን እኔ እንደዚህ ስል የዳጊንም ጥፋት እኮ እኔ አልፈልግም። የዳጊንም ጥፋት እኔ አልፈልግም። Actually ማለት አልፈልግም ማለት በትክክል እውነተኛውን ወንጌል ቢረዳና በእውነተኛው ወንጌል ቢድን ነው የምፈልገው እኔ። ዝናቡ አይረብሽም ማለት ይሰማል?
ቀጥል፣ ይሰማል።
ካልረበሸ ስለዚህ እኔ ወንድሜ የምለው that's why እኮ እንደዛ እኮ ነው የሚለው። በነገራችን ላይ ያዕቆብ ላይ ወንድም ወይም እህት ምን ቢሆኑ ቢራቡ ሂድ እሳት ጥገብን ብትለው ለሚያስፈልገው ግን ባትሰጠው ምን ይጠቅመዋል አለ። ስለዚህ ወንድሙን ለመግደል የሚቆፍር ሰው፣ በወንድሙ ላይ ጥላቻ የተሞላ ሰው፣ ወንድሙን ለማጥፋት የወንድሙን ትዳር ለመበተን የሚሄድ ሰው እንደዚህ አይነት ወንድምነት አላውቅም ነው። እንደዚህ አይነት ወንድምነት አላውቅም። እንግዲህ እናንተ በምን ሂሳብ ወንድም እንዳረጋችሁት ስለማይገባኝ ማለት ነው። ዝም ብሎ እኮ ሰው እኔ ክርስቲያን ከጴንጤ ቤተሰብ ስለተወለደ ጴንጤ ነኝ ስላለ ብቻ ወንድም ማለት ይሄ ለእኔ የምስማማበት ጉዳይ አይደለም። ወንድሞች actually ይሄን እያልኩ ያለሁት ለማንም ወንድሙን ለሚጠላ ለማንም ማለት ነው። በወንድም ጥላቻ ላይ ለተያዘ እኛ እንደዚህ ስንናገር ጠልተን አይደለም። ተመለሱ፣ ታረሙ ነው እያልን ያለ ነው። ማንንም አንጠላም፣ ደግሞ የማንንም ክፉ አንመኝም። የማንንም ክፉ አንመኝም። ስለዚህ ጉድጓድ የሚቆፍር፣ ለመግደል የሚጥር፣ የሰው ውድቀት የሚመኝ፣ የዲያብሎስ ወኪል ሆኖ የዲያብሎስን ስራ የሚሰራ ወንድም የለኝም። እንደዚህ አይነት ወንድም የለኝም። ስለዚህ ወንድም እኔ የምለው ለምሳሌ አሉ እኮ የሚቃወሙን ግን ወንድሞቻችን የሆኑ፣ የሚቃወሙን በውሸት የሚከሱን ግን ወንድሞቻችን የሆኑ፣ ውስጣቸውን ብናያቸው በእርግጠኝነት የእኛን ጥፋት አይመኙም። በቃ በሆነ በሆነ አቋም አልተመቸናቸውም። በሆነ በሆነ መንገድ አልተመቸናቸውም። በሆነ በሆነ መንገድ ስላልተመቸናቸው ተቃውመውናል። It's okay፣ ተቃውመውናል ማለት ግን የእኛን ጥፋት ግን ይፈልጋሉ ማለት ግን አይደለም። የእኛን ጥፋት ግን ይፈልጋሉ ማለት አይደለም። በሆነ በሆነ የተቃወምናቸው ሰዎች ይኖራሉ። ግን ምን አንላቸውም፣ አንጠላቸውም፣ ጥፋታቸውን እንትን አንልም። ጆ በሆነ አቋሙ ካልተመቸኝ ልቃወመው እችላለሁ። የጆ ጥፋት ግን አልመኝም። ስለዚህ አሁንም እኛ እየተቃወምን ነው ለሐሰተኞች፣ በሐሰት ክስ ለሚከሱ፣ ማስረጃ ሳይኖራቸው በጠረጠርኩኝ፣ በመሰለኝ፣ በደሳለኝ የሰውን ስም ምን የሚያረጉ፣ blame የሚያረጉ፣ በመሰለኝ ሰው ይከሰሳል እንዴ? በጠረጠርኩኝ ሰው ይከሰሳል እንዴ? በዚህ መንገድ የሚከሱ ሰዎች ትክክል አይደላችሁም እያልን ነው። ስለዚህ በአጭር ቃል ምን እያልን ነው? ሊያቀኑ አይችሉም። በጣም የተቸገርነው እኮ እኛ ወንጌላዊ አማኞች አላፊ አግዳሚ መጥቶ ልክ እረኛ እንደሌለው መንጋ አላፊ አግዳሚ መጥቶ አለቃ ይሆናል። አላፊ አግዳሚ መጥቶ አስተማሪ ይሆናል። ዝም ብሎ ከእግዚአብሔር ቃል ጋር የተፋታ፣ ከእግዚአብሔር ቃል ጋር የተፋታ፣ ከእግዚአብሔር ቃል ጋር የማይተዋወቅ፣ በነገራችን ላይ የማይተዋወቅ ማለት ነው። ምንም እግዚአብሔር ቃል ባለፈበት ለእግዚአብሔር ቃል ጊዜ የሌለው ሰው መጥቶ ምን ይሆናል? አለቃ ይሆናል፣ አስተማሪ ይሆናል፣ አራሚ ይሆናል፣ ተቺ ይሆናል፣ አስተካካይ ይሆናል። እና በጣም ያሳዝናል። እንዴ ማንም መጥቶ ነው እንዴ አስተማሪ የሚሆነው? ማንም መጥቶ ጠራጊ ማን ነው ለዚህ ሹመት? እሺ አሁን እኔ አንድ ጥያቄ ልጠይቃችሁ። ጽዳት የሚባል ጸጋ አለ እንዴ ጆ? ጽዳት አለ? ካለ ደግሞ እንግዲህ ስንተኛ ቆሮንቶስ እንደሆነ እንድትነግሩኝ ብዬ ነው።
አዲስ version አዲስ version New version።
ጽዳት የሚባል ጸጋ አለ እንዴ? እየተከታተለ የሰው ኃጢአትን እየመዘገበ እንትና ይሄን ያህል ኃጢአት አለበት፣ የእንትና ኃጢአት ግን ወፍራም ነው፣ የእንትና ንስሐ በዚህ መንገድ አይደለም የሚል ንስሐ አስገቢ ኮሚቴ ጽዳት የሚባል አገልግሎት አላውቅም። ስለዚህ ቤቱን ማን የሾመ ለጽዳት? ማን የሾመ ለጽዳት? ቤትን እያጸዳ ነው። ኧረ ወይኔ። ስለዚህ ለጽዳት የሚባል ጸጋ፣ ጽዳት የሚባል ጸጋ የለም። ጽዳት የሚባል ጸጋ የለም። አስተማሪ አለ፣ ሊያስተምር ይችላል። ወንጌል ሰባኪ፣ እረኛ፣ የተለያዩ ጸጋ ስጦታዎች አሉ። አሁን የትኛው ጸጋ እንዳለው በየትኛው ጽዳት ከየትኛው እንደሚደመር አናውቅም። እና ስለዚህ በአጭር ቃል እያልን ያለ ነው ስራ ፈቶች አንስማ። ከዚህ በኋላ በነገራችን ላይ እኔም አንድ ነገር መናገር የምፈልገው እንደዚህ አይነት ስራ ፈቶች assignment ሊሰጡን አይገባም። Assignment ሊሰጡን አይገባም። በነገራችን ላይ እነሱ ባወሩ ቁጥር እኛ መልስ ከሰጠናቸው፣ እነሱ የሆነ ነገር ባሉ ቁጥር የእነሱን assignment እየተቀበልን እኛ የእነሱን assignment ይዘን የምንሄድ ከሆነ ምናልባት የእነሱ ፍላጎት አንድ ነገር ነው። በነገራችን ላይ የእኛ ፍላጎት ወንጌል መስበክ ነው። ልባችን፣ intention ኣችን፣ motive ኣችን እግዚአብሔር ይመረምራል ይመረምራል። የእነሱ ፍላጎት ግን ሰው ሁሉ ከወንጌል እንዲወጣና ሐሜተኛ እንዲሆን፣ ቧልተኛ እንዲሆን፣ እንደዚህ የሚካሰስ እንዲሆን፣ በቃ ዝም ብሎ አለ አይደለ ይሄ ወንጌላዊ አማኙ እንዲተረማመስ ነው የሚፈልጉት። That's ፍላጎታቸው እሱ ነው። ይሳካላቸዋል። በነገራችን ላይ አሁን እኛም እነሱ ቁጭ ብለን ያንተ እንትን ያንተ እንትን እያልን ለእያንዳንዱ ንግግራቸው ለእነሱ መልስ ለመስጠት ከሞከር ስኬታቸው እሱ ነው። ምክንያቱም የሚያንቀሳቀሳቸው ሌላ አካል ነው፣ የእግዚአብሔር መንፈስ አይደለም። ሌላ አካል ስለሆነ የሚያንቀሳቅሳቸው እነዚህ ሰዎች በሌላ አካል drive ይደረጉና ሰው ሁሉ ወንጌል እንዳይሰብክ እንቅፋት ለመሆን እነሱ ላሴሩት ሴራ፣ እነሱ ለዶለቱት ነገር፣ እነሱ ላመጡት ተንኮልና ክፋት እያንዳንዱ ነገር መልስ እየሰጠን በሄድን ቁጥር ወንጌሉ ይቀራል ማለት ነው። ስለዚህ ፍላጎታቸው እነሱ ደግሞ ይሄ ነው። አሁን እኮ አንድ ይወረውራል። ለምሳሌ ዛሬ ስለ እኔ ፌስቡክ ላይ ስራ ፈት መሆኑን የምታዩት ይሄ ነው። ዛሬ ስለ እኔ ፌስቡክ ጉድለታ ነው ዱለታ ብሎ፣ ዱለታ መስሎኝ ስሙ እኔ ተሳስቼ ጉለታ ብየው ምናምን ብሎ እያሽሞነሞነኝ ፌስቡክ ላይ post አረገ። ስራ ፈት መሆኑን ተመልከቱ እንግዲህ ስራ ፈት መሆኑ ማለት ነው። ቁጭ ብሎ ይሄን እያሰበ ይውላል። እንዴት አርጌ post ላርግ፣ እንትናን ደግሞ ምን ብዬ ስም ላውጣለት ምናምን ነገር። ሰው በዚህ ልክ ይሄንን እያውጠነጠነ ይውላል። እንዴት ምን ልበለው እስኪ ለዚህ የኔን ስም ለማውጣት እንግዲህ ምን ያህል እንደተጨነቀ አስቡ። እና እያሰበ ማለት ነው ምን ልበለው ለዚህ ደግሞ ምናምን ብሎ ዱለታ ጉለታ ብሎ፣ እኔ እንግዲህ ትርጉሙ አይገባኝም። ዱለታ ሚሆን ጉለታ ሚሆን እሺ መልካም እሰየው፣ ዱለታ የሚበለኝ ጉለታ ግን ስራ ፈት ነው። ስራ ፈት ነው። የምር ስራ ፈት ነው። ምንም ስራ የለውም። ስራ የለውም ማለት ወንጌል አይደለም። ወንጌልማ የታውቆት ወንጌል ሊያገለግል አይችልም። በነገራችን ላይ ወንጌል ሊያገለግል አይችልም። ወንጌል ለማገልገል ምን ያስፈልጋል መሰላችሁ ወገኖች? ጸጋ ስጦታ ያስፈልጋል። ከዛ ደግሞ ራስን ማዘጋጀት ያስፈልጋል። ማንበብ አለብህ፣ ማንበብ አለብህ። እሱ እንዴት አድርጎ ያነባል? የሰው profile ከማገላበጥ ውጭ እንዴት አድርጎ ያነባል? አባቴ አሁን ጆን ዛሬ ምንድን ነው ምናምን አንተን ከመቅጠር ቅድም ትላንትና ግርምሽ እንዳለው 9 ሰዓት ሰው ደውሎ አይተኛም እንዴ ነው? በእነሱ እንትን ነው መሰለኝ አላውቅም፣ ቀን ሆኖ ይሁን እኔ እየገረመኝ ነበረ። ደውሎ ምናምን ነገር ተነስና እንትናን ተከታተልልኝ፣ record አድርግልኝ፣ አገልግሎት እያገለገለ ለእግዚአብሔር እንትና ወድቋል መሰለኝ yes ምናምን ሂድ ቪዲዮ ቅረጽ፣ በቃ ዛሬ live ይገባል ይገባል እያለ ያፍታታል ማለት ነው። ዛሬ live ይገባል ይገባል እንትና ወድቋል ተብሏል ምናምን። ሰው ካልወደቀ live አይገባም ማለት የወደቀ መስሎ ወይ ካልጠረጠረ ማለት ነው፣ ወይ እየጠረጠረ። አሁን እኮ በነገራችን ላይ አንድ ነገር ልንገራችሁ፣ ለ fun ም ማለት ነው ለጨዋታም እንደዚሁ ይኸውላችሁ፣ አጣ አጀንዳ አጣ፣ ጨነቀው። እኛም ልንረዳው ይገባል። አጀንዳ አጣ፣ ጨነቀው፣ ጭር አለ። የማንን ውድቀት አሁን ጆም በቅድስና እየተመላለሰ ነው። ምንም ነገር ማግኘት አልቻለም። ከጀርሚ ምንም ማግኘት አልቻለም። ከኔም ምንም ማግኘት አልቻለም። Already ምናምን እና ስለዚህ ጨነቀው ጨነቀው፣ ጠርጥሮ ገባ። ጠረጠረና ከዛ በኋላ አሁን በጥርጣሬ መግባት ጀመረ ማለት ነው። ምናምን ብሎ ጠርጥሮ መግባት ጀመረ ማለት ነው። ተጨባጭ ነገር ስለሌለ የሚያዋጣው አሁን ወደ ጥርጣሬ ነው። ትጠረጥራለህ። እና ምን ልላችሁ ፈልጌ ነው፣ በቃ ያው እንግዲህ live አትግባ ወዳጄ፣ ግዴታ ነው እንዴ? ወይ ደግሞ ሌላ ጉዳይ እንደነ አስረግጬ ነው የምነግርህ አለ ሞጣ፣ ወይ እንደነ ሞጣ ሌላ እንትን ጀምር ማለት እንደ ሞጣ ምናምን ነገር ወይ ወደ ፖለቲካ ወይ ወደ ብሔር ምናምን ገብተህ ሞክር። እሱ ምናልባት ከጨነቀ live መግባት ማለት live ሳትገባ ስትቀር የሚጨንቅህ ከሆነ ማለት ነው፣ ይሆናል የሚደብርህ ከሆነ፣ እውነት ለመናገር live ካልገባህ እንረዳሃለን። የሚደብርህ ከሆነ live ሳትገባ ስትቆይ በቃ የሚደብርህ ከሆነ፣ ያለ live የማይሆንልህ ከሆነ ግባና ይገባልሃል። ደግሞ የኛ ሰው 800 ሰው 1000 ሰው ነው የሚገባልህ እንደዚህ ወሬ መስማት ስለሚፈልግ ማለት ነው ስለሚፈልግ። ስለዚህ like ግባ፣ እንደነ ዮኒ ማኛ የሆነ ጉዳይ ይዘህ ግባ፣ ጀምር። ፖለቲካው መቼስ እንግዲህ ወንጌል አሰብክ ያው ነው። ይሄ እኮ ከፖለቲካ እኮ የተሻለ አይደለም። በምንጣማቸው የእነሱ ፖለቲካ ይሻላል እና እንደዛ ጀምር ካልሆነ ማለት ነው። ስለዚህ brother እንረዳሃለን፣ እኛ ችግር የለውም። እኛ እኮ እንረዳሃለን። ምናልባት ይሄ ምንድነው የበታችነት ስሜት የተሰማው በብዙ ኃጢአት ያለፈ ሲሆን ሰው ሁሉ ከእሱ ጋር እኩል ካልሆነ ላይ ካለ አይደለ ደስ ላይለው ይችላል እና እንረዳሃለን። እንደዛ አሁን ሁላችንም ፈቶች ብንሆን ደስ ይልሃል። ይሄ ነው እንግዲህ እኔ ላንተ ብዬ አልፈታም እና እንደዚህ አይነት ነገሮች እንረዳሃለን እና ስለዚህ ግባ፣ ግን ደግሞ በጥርጣሬ አትግባ። ሌላ ነገር ይዘህ ግባ። ሌላ ነገር ይዘህ ግባ። እዚህ ሌላ ነገር ይዘህ ግባ። It's okay፣ ምንም ችግር የለውም። ወንድሞችን ግን ለቀቅ አድርግ፣ ያገልግሉበት፣ ይስሩበት። ለቀቅ አድርግ። ሌላ field ቀይር፣ field ቀይር። በነገራችን ላይ በእንደዚህ አይነት ሁኔታ ከቀጠለ ይሄ ወንጌል የሚሰብኩትን ሰዎች እያነሳ የከሌን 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 ማለት ከቀጠለ እሱ ጽዳት ብሏል። የእሱ ጽዳት ክስ ነው። እግዚአብሔር ግን በትክክል ያጸደዋል፣ ያጸደዋል። እሱ ማለት እሱ በክስ ነው። እሱን ግን እኛ ወንጌል እየሰበክን ነው። በቃ ከፈለክ ስደበን፣ ችግር የለውም። መስደብ ትችላለህ፣ ችግር የለብንም፣ ችግር የለብንም። ልሰድበን ትችላለህ። ዝም ብለህ ግን ስም የምታጠፋ ከሆነ፣ አጉል ክስ የምትከስ ከሆነ ይህንን እያደረግክ ያለኸው ቤተ ክርስቲያን ነው እየከሰስክ ያለው already ማለት በቃ በቅዱሳን ነው የተነሳው። ስለዚህ ይሄው ነው። በመጨረሻ ግን ማለት የምፈልገው ነገር እንዲው እባክህን እኛ ጓጉተናል። የጓጓ ነው ለማውገዝ ነው። አቤልን ለማውገዝ ጓጉተናል እና ማስረጃ እስኪ አምጣ፣ ማስረጃ አምጣ እና እናውግዝ። ይኸው ዛሬ በነገራችን ላይ እኔ የፈለገ ነገር ቢሆን ከዳጊ ጋር አንድ ልሆን አልችልም። ባወግዝም በእልህ ምክንያት አንዳንድ ሰዎች ከዳጊ ጋር እንትን ሊሉ ይችላሉ። እኔ ግን የፈለገ ነገር ቢሆን አሁን የሚለው ነገር እንኳን እውነት ቢሆን ከአንተ ጋር አልሆንም። ምክንያቱም እኔ ከአሜት ጋር ምን ጉዳይ አለኝ? ዛሬም አንተ ከፍተህብን ነው እንትን ያልነው እንጂ እና ስለዚህ ማስረጃ አምጣና እናውግዝ፣ እናውግዝ፣ እናውግዘው። ስለዚህ በአጭር ቃል ምን እያልኩ ነው? ስራ ፈትነህ እናውቃለን። ስራ ፈትነህ ግን ስራ አታስፈታን፣ እኛ ስራ አታስፈታን እና ስለዚህ ለሌሎቻችሁ እህቶች ወንድሞች ደግሞ የምነግራችሁ እኔ አሁን ከዚህ በኋላ በነገራችን ላይ እሱን ለሚሰሙ ሰዎች ምክር ትቻለሁ፣ ምክር ትቻለሁ። ትናንትና አይቻችኋለሁ። ምክር ትቻለሁ። እሱን ለሚሰሙ እሱን ለሚከተሉ ሰዎች ምክር ትቻለሁ። ለምንድነው ምክር የተውኩት? በቃ እነዚህ ማስተዋላቸው የተቀሙ ናቸው። ማስተዋላቸው የተወሰደ ናቸው። ማለት ማስተዋል አይችሉም።
ነገሩ እውነት ነው እውነት አይደለም የሚለውን ነገር መመርመር የተው ናቸው። ለእነዚህ አልመክርም። ምመክረው ግን ለምትሰሙን እህቶችና ወንድሞች እንዳትረክሱ፣ እሱ በተሳደበው ልክ እንዳትሳደቡ፣ እንዳትሳደቡ። ትላንትና አንዱ ሲናገር ሰምቼዋለሁ። በነገራችን ላይ ይህንን መናገር ግድ ይለኛል። እነሱን የሚከተሉ ሰዎች ትዕቢተኞች ናቸው፣ ተሳዳቢዎች ናቸው አለ። ኧረ ያባየን ወደማየ ተሳዳቢዎች ናቸው፣ ትዕቢተኞች ናቸው አለና ትምህርትን አይወዱም አለ። እና ትምህርትን አይወዱም የሚለው እኛንም ጨፍልቆ ነው፣ ሁላችንም ማለት ነው። Brother፣ በ theology በር አላለፍክም። እኛ ግን እድሜ ልካችን ከትምህርት ጋር ነው ያለነው። የስነ መለኮት ትምህርት ቤት ላይ ያለ፣ የስነ መለኮት ላይ ያለ ሰው ትምህርት አይወድም ትላለህ እንዴ? ትምህርት አይወድም ማለት ምን ማለት ነው? ምን ላርግልህ ነው ወይስ ያንተን ሐሜት ቁጭ ብዬ ያልሰማው ነው? እንግዲህ ምን ያህል ትምህርት እንደምወድ በምን ልንገርህ? ለዛውም የክርስቶስ ትምህርት ማለት ነው። Brother፣ ህይወቴን ነው የሰጠሁበት ለዚህ ወንጌል፣ ልፎክርበት አይደለም። ስለዚህ ናና እኔ ያለሁበት የስነ መለኮት ትምህርት ቤት ላይ መጥተህ ጠይቅ ስለኔ፣ በምን አይነት ትጋት እየተማርኩ እንዳለ፣ በምን አይነት ትጋትን ደግሞ እንደማገለግል ማለት ነው። That's እኔ ስለ ራሴ የገጽታ ግንባታ አይደለም፣ እግዚአብሔር motive ኤን ያውቃል። ግን አንተ ትምህርት አይወዱም ልትለን አትችልም ነው። ይልቁንስ አንተ ተማር። ያ እዛ ስትል የነበርከው ሰውዬ ማን እንደሆነ አላውቀውም actually። እና በግልጽ ምን እያልኩ ነው? ትምህርትኛ እድሜ ልካችን ነው የምንማረው። እድሜ ልካችን ነው የምንማረው። ይሄ ወንጌል ለዛውም ይሄ ቅዱስ ወንጌል፣ ይሄ ቅዱስ ወንጌል እድሜ ልካችን ነው የምንማረው። ስለዚህ እዚህ ጋር ስለ F ይናገራል። እባካችሁ እንትን አትበሉ። እኔ ይኸውልህ አናደውኝ ስለ ውጤቴም እንዳልናገር፣ actually ስለማን እያወራ እንደሆነ F ምናምን የምትለውን አውቃለሁ እና እኔ አንድ ቀን ካናደዳችሁ ማስረጃዬን ሙሉ፣ grade ኤን ሙሉ አውጥቼ አሳያችኋለሁ። ስለዚህ brother እና ሌላ ነገር አውርቼ ትዝብት ውስጥ እንዳልገባ ልተወው።
ኧረ
ስለዚህ ይህንን ነው መናገር የምፈልገው። ዞሮ ዞሮ እኛ ግን ምንድን ነው ተማሪዎችም አስተማሪዎችም ነን። ምን ልርዳ? ስለዚህ የጌታ ቃል እንወዳለን። በጌታ ቃል ነው ያለ ነው እና ስላለን academically ስላለን performance፣ በ theological class ስላለን activity ግባና ጠይቅ። እኔ በጣም በኩራት ነው የምናገረው። የምር ፉከራ ተው ይለኛል። እፎክራለሁ። ያው አድርጌ ነው እኮ የምፎክረው brother፣ አድርጌ ነው። እንደናንተ ሐሜት ውስጥ ሆኜ አይደለም፣ አድርጌ ማለት ነው። ስለዚህ ይህንን ነው የምለው። ይህንን ምንድነው ጳውሎስ እንዳለው ይህንን እንደ ሞኝ እላለሁ እንዳለ ማለት ሁለተኛ ቆሮንቶስ ላይ ምዕራፍ 11 እንደ ሞኝ እላለሁ ከነዛ ጋር ሊያነጻጽሩ ሲሞክሩ ማለት ነው። ይሄንንም እኔ እንደ ሞኝ እላለሁ፣ እንደ ሞኝ እላለሁ እና በግልጽ ጉዳይ ምንድን ነው እያልኩ ያለሁት በአጭር ቃል እናንተ ተማሩ፣ ይልቅንስ እኛስ እየተማርን ነው። መረጃ አሳየን ይላል። መረጃ ደግሞ አሳያችኋለሁ። ውጤት አሳይ የምትሉ ሰዎች አንዳንድ ቁጥር ጻፉ፣ አሳያችኋለሁ። ተባረክ።
ተባረክ። ምንም እዚህ ድረስ መውረድም አያስፈልግም። ቅድም ያልከው አንድ ቃል አለ በጣም በጣም የሚገርም። እሱ ምንድን ነው? ስራ ፈት የሚለው እንዲህ ይላል። እኔ ቀን ሌሊት ላቤን ጠፍ አድርጌ ነው ቴስላ የገዛሁት፣ ለሚስቴም እንደዚህ ምናምን ይላልና መጽሐፍ ቅዱስ ግን በክርስቶስ ስራ ፈቶች እንዳትሆኑ የወንድማማች መዋደድን ፍቅርን ጨምሩ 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 ይላል። በምን? በክርስቶስ። ስለዚህ አንድ ሰው በክርስቶስ ያለውን ስራ ነው ካልሰራ ስራ ፈት የሚባለው። ቴስላም ይጠፋል፣ አንተም ትጠፋለህ፣ ላብህም ይጠፋል፣ ሁሉ ነገር ይጠፋል። እዚህ ምድር ላይ መመኪያችን ክርስቶስ ኢየሱስ ነው። ክርስቲያኖች ደግሞ በክርስቶስ ኢየሱስ ስራ ፈቶች እንዳትሆኑ የእግዚአብሔር ቃል የምትወዱ፣ የእግዚአብሔርን ቃል የምትማሩ፣ የምታስተምሩ ከጊዜው የተነሳ አስተማሪዎች መሆን ይገባቸዋል ስለሚል ቃሉ ላይ እንደዛ ሁኑ። እንግዲህ በትምህርትም በምናምንም ሲባል ከመንፈሳዊ አንጻር ነው መመልከት ያለባችሁ። ከጌታ የተማረ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ስለሚል በዛ ነገር ተመልከቱ። በየቀኑ ቁጭ ብሎ ለሰው ስም እያወጣ ፌስቡክ ላይ መለጠፍ ማንንም ሰው አያቀና፣ ማንንም ሰው አያምጽም። Okay፣ ይሄ ነው አንደኛ ልነግራችሁ ፈልገው moderator ኦች ጆን የግል church ከፍተህ ንስሐ ግባ ለሚሉ እድል ስጧቸው ይበሉ። እናንተም ደግማችሁ እሱን ጻፉ። እሺ ችግር የለም። Moderator ኦች በጌታ ፍቅር ይበሉ። ዳግዬ በደንብ ይበል፣ ሱቅ ምናምን ይበል። እኛ ሱቅ የምንለው ዘይት ቸርቻሪ፣ ፎጣ ሻጭን፣ church ውስጥ ሰው መጸለይ ትቶ እንትን ትገዛለ፣ ቁልፍ ትገዛለ እየተባለ ተጸልዩበታል እየተባለውን ያ ቦታ የጸሎት ቦታ ወይስ ሱቅ ብለን ነው የምንለው። ይሄ ይገባዋል። ባለ ሱቅ በሉኝ፣ ችግር የለም። በጣም ደስ እያለኝ ደስ እያለኝ ማለት ነው። ስለ ራሴ አይደለም መልስ፣ ስለ ወንድሜ መረጃ አለኝ ያላችሁትን አምጡት። ስለ እኔ ችግር የለም፣ እንደርስበታለን። እቀጥላለሁ እኮ ዳግዬ የምጠይቅ ማለት ነው። አንዳንድ ሰዎች በ comment እንግዲህ እኔ አንተ ላይ ይህም ማለት በጣም እየከበደኝ ጌታ ይቅር በለኝ፣ ግን ግድ አልከኝ፣ ግድ ስላልከኝ አንተ ሚስት ፈተህ ሚስት አግብተህ እየኖርክ እኔ መብቴ ነው እያልክ ነው። ንስሐ ገብቻለሁ እያልክ ነው። Okay። ከዛ commentator ኦች እንዲህ እያሉ ነው፣ ከሌላ ወልዳ ነው ሚስቱ እያሉ ነው። ሶስት ልጅ አለ፣ ከዛችኛዋ ከሌላ ወለደች እያሉ ነው። ይሄን ላወራ ይገባኛል አይገባኝም? ማን አስገደደኝ? እራሳችሁ commentator ኦች መረጃውን ንገረን እስቲ ዲኤንኤ የተመረመረበት ከሌላ የወለደችበትን። አንድ ግልጽ ነው። ሁለተኛ የሙሉ ወንጌል ቸርቾች ላይ ለምንድን ነው መድረክ የማይሰጥ? ለምንድን ነው? ሙሉ ወንጌል ሁለተኛ ጋብቻ ስለማትፈቅድ ነው፣ ስለማትፈቅድ ነው አይደል? አዎ። ግን ይህንን እኔ ነገርኩ። በጣም ነው ምራራል። እንዳንተ የሚያሳዝነኝ ሰው የለም። ማናችሁም ምንም በሉኝ፣ ዳጊኔ ያሳዝነኛል፣ አላቅም። እኔ ወደዋለሁ፣ እንደገና ያሳዝነኛል። የእንትኑ ሳይ ህይወቱ ራሱ ትምስቃቀለ ነውና ያሳዝነኛል፣ ያሳዝናል። ግን አንተ በቃ የጽድቅ የቅድስና ተሟጋች ሆነ መምጣትህ ጥሩ ነው እኮ፣ ግን አንተ አይደለህም፣ ያን አይደለህም። መጽሐፍ ቅዱሳዊ ትምህርት ሙሉ ወንጌል በፍጹም በዳግመኛ ጋብቻ መድረክ ላይ አታቆምም። እንደገና ደግሞ commentator ኦች እሺ አምጡት እስቲ ከሌላ ሚስቱ ወልዳበት በዛ እንደተፋቱ እሱ መረጃ አላችሁ፣ መረጃ ስለምትሉ ነው። ይሄ ሁሉ የወረደ ነው። ግን አንዳንድ ጊዜ ሰነፍን እንደ ስንፍናው ትመልስለታል። አየህ አንተ ወንጌል ማሰራትን ትተህ ጠፉ እኮ ጠፉ ትላለህ። ልደተ ቃል ጠፉ እኛ አለን እንዳለው አንተም ጠፉ እኮ ጠፉ ስትል ነበር። Okay? ዘይት ቸርቻሪ council አውግዟል። ከዚህ በኋላ የለም። ልጆች አሰማርተናል። ዘይት የሚሸጥ ካለ ሌሎቻችሁም ስሙ፣ ቪዲዮ ቀርጻችሁ አምጡልን። ብዙዎች እየተመከረበት ነው፣ ፍቃድ እየተሰረዘ ነው። 4 ነጥብ። ጌታ ኢየሱስ ይባረክ።